ውድ እንግዶቻችን፣ ጥሪ የተደረገላችሁ ኡስታዞች፣ የተማሪ ወላጆች እንዲሁም ተማሪዎቻችን ጥሪያችንን አክብራችሁ ስለመጣችሁ እያመሰገንን ፕሮግራማችንን የምንጀምር ይሆናል።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون. لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون. هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم. هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر. سبحان الله عما يشركون. هو الله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم. شكرا لاستماعكم والسلام عليكم ورحمة الله وبركاته.
أسألك يا من هو الله الذي لا إله إلا هو الرحمن الرحيم ملك القدوس السلام المؤمن المهيمن عزيز الجبار المتكبر الخالق البارئ المصور الغفار القهار
ተክቢር። አልሐምዱሊላህ፣ ዛሬ ቁርአንና ሐዲስ ረሱልላህ ዓለይሂ ሰላቱ ወሰላም እንዲሁም የእስልምና አስተምህሮትን የተማሩ ተማሪዎቻችን ዛሬ ለአመትና ለ2 ወር የተማሩ ተማሪዎችን ለማስመረቅ በሰላምና በደስታ እዚህ ጋር ስንገኝ አልሐምዱሊላህ ረቢል ዓለሚን። እንደምታወቀው ከዛሬ 70 ቀን አካባቢ ወደ ኋላ ቆጥረን ማለት ነው። የዛሬ 70 ቀን አካባቢ ሶስት ዋና ዋና ጥያቄዎች እያንዳንዳችን ጭንቅላት ውስጥ ሲዞር ነበር። እሱም ምንድነው? ትምህርት ቤት ሊዘጋ ነውና፣ አንደኛው ጥያቄ ትምህርት ቤት ሊዘጋው ነውና ትምህርት ቤት ከተዘጋ በኋላ ልጄ የት ይውልልኛል፣ ከማን የት ይውላል የሚል ጥያቄ ነበር። ሁለት፣ ለ2 ወር ልጄ ቁርአንና ሐዲስ እስላማዊ ትምህርትን ከየት ያገኛል፣ እንዴት ይማራል ወይ አይማርም የሚል ጥያቄ ነበር። ሶስት፣ መርከዞች በአዲስ አበባ ደረጃም በሀገር ደረጃም በሸገርም በተለየ ሁኔታ በብዛት ይኖራል። አንድ ልጄን ወይ ሁለታቸውን ይዤ የሆነ መርከዝ ከሄድኩኝ ከ10 እስከ 20 ሺህ ብር ሊጠይቁኝ ይችላሉ በሚል ምክንያት እና ይሄንንስ ከየት ላምጣ ወይስ ልጄ አይማር የሚል ሶስቱ ጥያቄ በእያንዳንዳችን ጭንቅላት ውስጥ ነበር ብዬ አምናለሁ። ነው አይደለም? ይሄ ነበረ። ከዛ ውጪ ለማንም ግልጽ እንደሆነ ከአመት እስከ አመት ሰዎች ከፍለው ይማራሉ፣ ያስተምራሉ። ትምህርት ቤትም ይሁን ቁርአን ቤትም ይሄ የማይቀር ነገር ነው። የሚማረውም የሚያስተምረውም ይበላልና ይጠጣል፣ ይኖራል። ስለሆነ መኖር ደግሞ አይቀርም ካልሞትን። ይሄኛውን ሶስቱን ጥያቄ ለመመለስ የዛሬ 70 ቀን አካባቢ እኔ ሼክ ሚስባህ ኸሊልና ሼክ ሙሐመድ አህመድ የሆነ ቦታ ተገናኝተን ቁጭ ብለን ተወያየንበት። ልጆቻችን እንዴት እናደርግ፣ ክፍለ ሀገር ይሂዱ፣ እዚህ ይቆዩ፣ ይማሩ አይማሩ የሚል ልክ አሁን እንዳነሳው ነበረ። ከዛ የኛስ መፍትሄ ካገኙ የሌሎቹስ እንዴት ይሆናሉ የሚልም ጥያቄ ነበር ማለት ነው አንድ ላይ። ይሄንን ጥያቄ መልስ ለመስጠት ጥቂት ቀናት ከወሰድን በኋላ ተወያየንበት። ከተወያየን በኋላ እዚሁ በአዲሱ መስጂድ የሆነ መርከዝ ብንፈጥር እንዴት ነው የሚሆነው የ2 ወር ፕሮግራም ብንሰራ ብለን ስንወያይ፣ አዎ ይቻላል፣ ግን ልጆቻችን እስከ 6 ሰዓት ከተማሩ በኋላ 6 ሰዓት አካባቢ ወደ ቤታቸው ከተመለሱ የዛኔ የኳስ ተጫዋች ይሆናሉ እንጂ ቁርአን እኮ አይመጡም ወይ አይገባቸውም የሚል ሀሳብ ቀረበ። ይህ ሀሳብ ከቀረበ በኋላ ታዲያ እንዴት እናደርግ ተባለ። እንደምናደርገው አዎ ሰዎችን ወላጆችን ከሰበሰብን በኋላ ተወያይተን እያንዳንዱ ብር እያዋጣን እዚህ ሚሳቸውን እንዲበሉ ማድረግ አንችልም ወይ ሲባል እንዲህ አናረግም፣ እመዝግብና አለል ኸይር እንፈልግ ተባለ። መጨረሻ ላይ በዚህ ላይ ተስማማን። ብዙ ሰዓት እንዳልወስድባችሁ። ከተስማማን በኋላ ልጆች ተመዘገቡ። አልሐምዱሊላህ 30 ልጆች ከወንዶች ማለት ነው። 30 ልጆች ለክረምት ተማሪ ሆኖ እዚህ ተመዝግቦ በተቻለ ሁኔታ ያው ስጋም ባይሆን ስጋ እንግዲህ በየቤታቸው ይበላሉ ብለን እናስባለን። ስጋም ባይሆን ሽሮም ይሁን ምሳቸውን እዚህ እየበሉ መክሰስም በተቻለ ደረጃ እያገኙ ለ2 ወር በላይ እዚህ ቦታ ቆይተዋል። አልሐምዱሊላህ ረቢል ዓለሚን። ያ ጥያቄ መልስ አገኘ አላገኘም? አይሰማም። አገኝተዋል። ያ ጥያቄ በትክክል መልስ አገኝተዋል። Gaafiin asiin dura ture suni deebii argatee jira jechuudha። አዎ እንደዚህ ነው። እና ይሄ ከማን ነው የመጣው? ከአላህና ከአላህ ብቻ ነው የመጣው። አልሐምዱሊላህ ረቢል ዓለሚን። አላሁ አክበር፣ አላሁ አክበር። እንግዲህ አላህ በራሱ ፍቃድ ሆኖ 2 ወሩን ጨርሰን የአመቱም አመታቸውን ጨርሶ ዛሬ ለምርቃት እዚህ ቦታ ስለተሰበሰብን ወላጆችም ኡስታዞችም አስተማሪዎችም እንግዶችም ከትንሽ እስከ ትልቅ እንኳን በደህና መጣችሁ።
ስሜ ሳራ አሊ ይባላል። አሁን ማቀርብላችሁ ግጥም ነው። የግጥሙ ርዕስ ሂጃብ። ሂጃቤ ውብነሽ የውበት ፍጻሜ የደስታ መነሻ፣ የሴት ልጅ ነፃነት የጀነት መድረሻ፣ ልዩ የብረት አጥር ከሸይጣን መሸሻ፣ የኢስላም መንገድ ነው እስከ መጨረሻ። አትንኩ ሂጃቤን የውበቴን አርማ፣ ለማንም እጅ አልሰጥም ማንንም አልሰማ። ሂጃቤ ውድ ነሽ ከስጋና ደሜ፣ እናገራለሁኝ እኔም ደጋግሜ። ራቁት መሆን ለምን አስፈለገ? እስልምና ይሄ መቼ ደነገገ? አትሸወጂ በዘመን አመጣሽ፣ ለአላህ ዝቅ በይ ሁኚ ተናናሽ። አንቺ የኔ ጀግና ሂጃብ የለበስሽው፣ ወላሂ ስታምሪ ውበትሽን ባየሽው። በእኔ ቦታ ሆነው ቢያዩት ሂጃብሽን ያደምቁት ነበረ ግርማ ሞገስሽን። በጀነቱ ጸጋ እንድትሞሸሪ ልበሺ ሂጃብሽን እህቴ አብሽሪ። ስላዳመጣችሁኝ አመሰግናለሁ።
السلام عليكم يا إيمان.
وعليكم السلام ورحمة الله وبركاته. إلهام، اشتقت إليك.
وأنا أيضا. كيف كانت عطلتك الصيفية؟
كانت جميلا والحمد لله. أنا وأختي كنا نقرأ القرآن في عطلة كل يوم تقريبا، وستطاع حفظا أيضا سورا جديد.
ما شاء الله، هذا شيء رائع جدا. أنا كنت أقرأ القرآن أحيانا، لكن قضيت وقتي أيضا في قراءة القصص والرسم.
ممتاز. من الجيد أن نستفيد من العطلة ونرتاح أيضا.
صحيح، لكن شعرت أن العطلة بسرعة، لا أصدق أن المدرسة ستبدأ الغد.
نعم، عدنا للاستيقاظ مبكر والحقائب أثقلا.
هل جهزت مستلزماتك الدراسية؟
نعم، اشتريت الدفاتر والأقلام وجهزت ملابس. وأنت؟
أنا لنا جميعا يا رب. نلتقي قريبا في المدرسة ستبدأ الغد.
نعم، أحسنت. أتمنى أن تكون سنة الدراسية ممتعة بالنجاح.
አላህዬ አንተ ሰላም ነህ? እህቴ የጻፍኩትን አይታ እንዲህ አይባልም አለችኝ። ለምን ስላት አላህ ሰላምን የሚሰጥ ነው፣ እሱ ሰላም ነው አለችኝ። አላህዬ አንተ ሰላም ነህ? አይተነው የማናውቀው ጦርነት የሀገራችንን በር ብርግድ አድርጎ ብዙ ልጆችን እየገደለ ነው። ደግሞ ማንም ተው ሲለው አልሰማም። አላህዬ አንተ ለምን ለጦርነት አትነግረውም? አንተ ሳታውቅ አምልጦ ነዋ የመጣው። ጦርነት ለምንድን ነው ልጆችን የሚገለው? ለምንድን ነው እነ ትልቁ አባባና እነ ትልቁ እማማ የሚያካክሉ ሽማግሌዎችን የሚገለው? ጭንቅላት የለውም? አያስብም? ማማና ባባ ቴሌቪዥን ሲያዩና ሲያወሩ ሰምቼ ነው፣ ስለጨነቀኝ ነው ላንተ ምጽፍልህ። ጦርነት ለምንድን ነው እኛ ጋር የመጣው? የሚሄድበት አትሆንም? ደግሞ እኛ እኮ ደሃ ነን። ደግሞ ምግብ ጠግበው ያልበሉ ህፃናትን ደም እየጠጣ ነው አሉ። እነሱ ምን ደም አላቸው? እንደኛ ጁስ አይጠጡ፣ ኬክ አይበሉ፣ ለስላሳ አያውቁ፣ ወተት እንኳን በደንብ ሳይጠጡ እኮ ነው የሚገሏቸው። እኔ ጦርነት የሚባለው አይኑ አያይም፣ ጭንቅላቱም አይሰራም።
ሁሉንም እኮ ነው የሚገለው። አያቶቻችንን፣ እኛ ህፃናትን፣ እናቶቻችንን። ወንዶች እንኳን ሮጠው ያመልጣሉ። እኛ ግን ወዴት እንሩጥ? የብዙ ልጆች ቤት ተቃጥሎባቸዋል። ከለበሱት ሌላ የላቸውም። የራሳቸው ልብስ እዛው ቤታቸው ተቃጥሎባቸዋል። የሚበሉት የላቸውም። እህቶቻቸው፣ ወንድሞቻቸው፣ እናቶቻቸው ተገሎባቸዋል። የት ይሄዳሉ? አላህዬ ጦርነቱን ሸሽተው ብቻቸውን ሲሄዱ ጅብ ቢበላቸውስ? ደግሞ ይርባቸዋል። ማንም ሰው ሳይደርስላቸው ርቧቸው ቢሞቱስ? አላህዬ ለምን ጦርነትን አትገለውም? ሁሌ ጦርነት እኛ ህፃናት ላይ ጨካኝ ጭራቅ ነው። የፊሊስጢን፣ የሶሪያ፣ የሊቢያ፣ የኢትዮጵያ ህፃናት ትላልቅ የሚመስሉ ሰዎች ሲገሏቸው ሳይ በጣም እናደዳለሁ። መሳሪያ የሚሸከሙ ሰዎች ግን ጭንቅላት የላቸውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጦርነት ጊዜ ህፃናትን፣ ትላልቅ ሰዎችን፣ አታክልቶችን ተንከባከቡ ብለዋል ብሎ ባባ ነግሮኛል። አላህዬ ነቢያችንን ላካቸውና ጦርነቱን ይቆጡት፣ ህፃናትን አትግደል ይበሉት። እንደርሳቸው የሚጠመጥሙትና ጺማቸው የሚያስረዝሙት ለምን ጦርነትን አይቆጡትም? እነርሱ ይፈራሉ እንዴ? ልክ እንደ ነቢያችን ህፃናትን አይወዱም ማለት ነው። ከወደዱ ለምን ህፃናትን አትግደሉ፣ መጣላት ከፈለጋችሁ ጫካ ሄዳችሁ ተጣሉ ማይሏቸው? አላህዬ እኔ ይሄን ሁሉ ማየት አስጠልቶኛል። ብዙ ሰዎች ያደባድባሉ እንጂ አያገላግሉም። ደግሞ እኮ አላህዬ የሚጣሉት አንድ አይነት ሰዎች እኮ ናቸው። በጣም የሚመሳሰሉ ፊልም ላይ እንዳሉት እኮ ቫምፓየሮች እኮ አይደሉም። መነጋገር እኮ ይችላሉ። ለወንበር እኮ ነው የሚጣሉት። ወንበር ደግሞ ምን ያጣለዋል? እዚህ ጋር እዛ ጋር አይቀመጡ። አላህዬ እኔና ጓደኞቼ ቶሎ አሳድገንና ብዙ ወንበር ሰርተን እንሰጣቸዋለን። አንዳንዴ ለሀገር ነው ሲሉ ሰማኋቸው። ሀገር መተለቁ ብዙ አይደል? ገና ሩቅ አይደል? በጣም ትልቅ ነው። ለምን ይጣላሉ? ግን እኔ እኮ ብዙ ጫካ አይቼ ነበር። አያቴ ጋር ስሄድ ተራራው፣ ወንዙ ማንም እኮ አይኖርበትም። ግን እኔ እኮ አይኖርበትም። ታዲያ ለምን አልበቃቸውም? እዛ ሄደው አይኖሩም? ይህንን ደብዳቤ ምጽፍልህ ለማሚ ጦርነት የሚያሸንፈው ማነው ስላት ሰላም አለችኝ። ሰላም ለምን አይመጣም ስላት አላህ ጋር ነው አለችኝ። ታዲያ ለምን ለአላህ አትነግሪውም ስላት አንተ ንገረው ይሰማሃል አለችኝ። ለባባ ስጨርስ ስራ ወስደህ ስጥልኝ ለአላህ ስለው ራሱ ወስደህ ስጠው እኔ ስራ ረፍዶብኛል አለኝ። ከዚያ ለማሚ መስጊድ ውሰጂኝ ለአላህ ደብዳቤውን ልሰጠው ነው ስላት እሺ ብላ እስካሁን አልወሰደችኝም። ግን ከኡስታዙ ጋር ሲያወሩ ሰማኋቸው። መስጊዶቹ ተከፋፍለዋል ለየትኛው እንስጥ ሲሉ ሰማኋቸው። አላህዬ ሁሉም መስጊድ ያንተ ቤት አይደል? እሺ የት መጥቼ ልስጥህ? እሺ መጣው ና መክሰስ ብላ። በቃ አትወስደኝም ማለት ነው። መክሰስ በላም ቁርአን ቀራም። ባባ ሲመጣ እራታችንን በልተን እንተኛለን ማለት ነው። እንኩ በቃ እናንተ ስጡልኝ። እንኳ አቤት እየመጣው ነው። አንተ ግን ሰምተኸኛላ አላህዬ። አልሐምዱሊላህ እንደነሱ አሉ።
የማይከፈልበት የማያስከፍል አንድ ተክቢራ ቀላል ነገር አይደለም። አላሁ አክበር። ተክቢራ ሲባል ከዚህ በፊት ሌላ ነገር ነው የሚታሰበው። ሙስሊሞች ተክቢራ ካሉ ወይ አላሁ አክበር ካሉ አይደለ እንደዛ ብቻ እኮ አይደለም። አላሁ አክበር ማለት አላህ ትልቅ ነው ማለት ነው። ሰው አለማሳ ልጆቻችን ያቀረቡልን ፕሮግራም ዓቂዳ እምነት ማለት ነው። መሰረታዊ የሆነ ነገር ነው። ወማ ኸለቅቱል ጂነ ወልኢንሳ ወማ ኸለቅቱል ጂነ ወልኢንሳ ኢላ ማሻአላህ።
Jinniis namas na haa gabbaraniif malee waa biraatiif hin uumnee jedhe Rabbi. Kana jechuun gabbarsuun jalqabaa huwa tawxiidu. Tawxiida kan jennu kun immoo ka hamma ijoolleen keenya dhiyeessaa oolanidha. Abshiraa isin hin gaffalina, minaalbaata wanti qammasanu yoo jiraates አቀርቡላቸው። ቆሎም ይሁን ውሃም ይሁን ሻይም ይሁን ቡናም ይሁን namni gaffalaa jira akaayillee haa ta'u dhiyeessaa fi ishee misbaa ወይን እንታ wanni waa kaddamu meerree አንዳንድ ነገር እያቀረባችሁላቸው አብሽራ ጀዛኩሙላሁ ኸይራን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቢስሚላህ። የአቡበክር ስም ሲነሳ ዑመር ኢብኑል ኸጣብ ረዲየላሁ አንሁ እንዲል ነበር። አቡበክር ልዑላችን ነው፣ የእኛን ልዑል ነፃ አውጥቶልናል ይል ነበር። ይህ ሰው እንዲህ ያለውን የሞገሳ ቃል ሲሰማ ግንባሩን ደፋ አንገቱን ገርበብ በማድረግ እኔ ትላንት ባሪያ የነበርኩ የሀበሻ ሰው ነኝ ይል ነበር። ሙሉ ስሙ ቢላል ኢብኑ ረባህ ሲሆን የነቢያችን ሰለላሁ ዐለይሂ ወሰለም ሙአዚን በመሆን ይበልጥ ይታወቃል። ቢላል እስልምናን ከተቀበለ በኋላ ከህዝቡ ዘንድ ተለይቶ የማይታይ የተናቀ ባሪያ ነበር። የአሳዳሪውን ግመል ከመጠበቅ ባሻገር የህይወት ሚና የሌለው፣ ከሞተ በኋላ እንኳን ቀርቶ በህይወት እያለ አስታዋሽ የሌለው ተራ ፍጡር ነበር። ነገር ግን እስልምናን ከተቀበለ በኋላ በነቢያችን ሰለላሁ ዐለይሂ ወሰለም እጅግ የሚፈቀር ሰሃባ በምን ይሁን የዛን ውድ ነቢ አሽረፈል ኸልቅ ልብ መማረክ የቻለው? ቢላል ለአላህና ለረሱል ያለውን ፍቅር መግለጽ የጀመረው ገና ከጅምሩ ነበር። እስልምናን ከተቀበለ በኋላ ፈታኝ የሆኑ ስቃዮች ይደራረቡበት ጀመር። የቢላል መስለም በመካ ምድር ተሰማ። የበኒ ጁማ መሪዎች በጣም በቁጣ ተወጠሩ። በተለይ አሳዳሪው ኡመያ ኢብኑል ሐነፍ ሀበሻዊ ባሪያ መስለሙ እንደ ትልቅ ነውርና ንቀት ስለቆጠረው ለዚህም ቢላልን በግለታም ኡመያ ኢብኑ ሐነፍ ሀበሻዊ ባሪያ መስለሙ እንደ ትልቅ ነውርና ንቀት ቆጠረው። ለዚህም ቢላልን በግለታማ አሸዋማ መሬት እያንከባለሉ ቋጥኝ ድንጋይ ደረቱ ላይ እየጫኑ ስቃዩን ያበዙበት ጀመር። ቢላል ግን ለእስልምና ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም ከመውሰድ ወደ ኋላ አላለም ነበር። ላትና ሁዛ የተባሉ ጣዖታትን እንዲጠራ ያለመታከት እየገረፉ ይጠይቁታል። ቢላል ግን መልሱ አሃዱን አሃድ ነበር። ከብዙ ስቃይና እንግልት በኋላ አቡበክር ስዲቅ ከቦታው ደረሱ። ደብዳቤዎቹንም ወቀሳቸው። አንድ ሰው አምላኬ አላህ ነው በማለቱ ብቻ ልትገድሉት ትሻላችሁን? ኡመያ ሆይ ቢላልን ከገዛህበት ዋጋ ጨምሬ እከፍልሃለሁ፣ ልቀቀው አሉት። መግረፉ የሰለቸውና በቢላል ተስፋ የቆረጠው ኡመያ ከሚገድለው ገንዘብ ቢያገኝበት የተሻለ መስሎ ስለተሰማ በአቡበክር ስዲቅ ሀሳብ ተስማማ።
አቡበከርም ቢላልን ከገዙት በኋላ ነፃነቱን አወጁ። ከዚያን ጊዜ በኋላ ቢላል ከመንፈሳዊም ከአካላዊም ባርነት ነፃ ወጣ። ይሄኔ ፍቅሩ ወደ ሆኑት ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ አመራ። በዓይኑ ሊያያቸው እቅፋቸው ስር ሊገባ ሮጠ። ነቢያችንም የጠፋባት ልጅ እንዳገኘችና ወደዛ ውድ ገላቸው አስገብታ ውሽቅ አደረጉት። ናፍቆቱንም እንዲወጣላቸው ደጋግሞ ሳሙ። አጂብ! ቢላል ገና ከጅምሩ የነቢያችን ሰለላሁ ዐለይሂ ወሰለም ልብ መማረክ መቻሉ ምንኛ መታደል ነው። በአንድ ወቅት ነቢያችን ሰለላሁ ዐለይሂ ወሰለም ከቢላል ከኋላ መጡና በፍቅር ስሜት እቅፍ አድርገው ያዙት። ከዛም ድምፃቸውን ቀየር አድርገው እኔ ማነኝ ሲሉ ጠየቁት። ቢላልም ዑመር ነህ ሲል መለሰላቸው። አይደለሁም። ቢላልም አቡበከር ነህ። ነቢያችንም ተሳስተሃል። ቢላልም ዑመር ነህ ማለት ነው። አሁንም አላወከኝም። በቃ ዑስማን መሆን አለብህ። ያቀፈውን ሰው ማንነት ለረጅም ሰዓት ሲጠይቅ ይቆያል። በዚህም ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ልቀቅ አደረጉትና ከፊት ለፊቱ በመምጣት ቢላል ሆይ የእውነት እኔ መሆኔን አላወቅም ነበር እንዴ ብለው ቢጠይቁት ቢላልም የአላህ መልእክተኛ ሆይ እርሶ መሆኑንማ አውቅ ነበር፣ ነገር ግን ለረዥም ሰዓት እንዳቀፉኝ እንዲቆዩ ስለፈለኩ እንጂ። የቢላል የህይወት ታሪክ የሰው ልጆች እኩልነት ተምሳሌት ነበር። አንዴ አቡዘር ቢላልን አንተ የጥቁር ልጅ በማለት ባርነቱን ለማቋሸሽ ፈለገ። ቢላልም በዚህ ጊዜ ቅር ተሰኘ። እስላማዊ አስተሳሰብ አለመሆኑ ዜናው ነቢያችን ዘንድ ደርሶ እርምት ሊደረግለት እንደሚገባ ወሰነ። ከዛም ለአቡዘር ወላሂ ወላሂ ብሎት ሄደ። አቡዘርም
እንቀጥል። አቡዘር
ብሎት ሄደ። ነቢያችንም ይህንን በሰሙ ጊዜ በጣም ተቆጡ። አቡዘርም እየተቻኮለ መጣና ሰላም አለይክ ያ ረሱላላህ አላቸው። ስለዚህም ጊዜ አቡዘር ራሱ ሲናገር ነቢያችን በጣም ከመቆጣታቸው የተነሳ ለሰላምታዬ እንኳን ምላሽ የሰጡኝ አልመሰለኝም ነበር። ነቢያችንም አቡዘር ሆይ የእውነት አንተ በእናቱ ምክንያት አዋረድከን አነወርከን፣ ኢነከ መዕፉከን ጃህልያ፣ አንተ የጃህልያ ቅሬታ ያለበት ሰው ነህ በማለት ይህን ከባድ ቃል ተናገሩ።
አቡበክርም አቡዘር ነቢያችን በሰሙ ተጸጸተ። ጃህልያ በሰሃቦች ዘንድ የተጠላ ነው። ምክንያቱም የሰው ልጆች የተለያየ በተቋቸው መሆኑን ከሚያስተምረው እስልምናችን ጋር ስለሚጋጭ። 23 ዓመት ያህል የፍቅር ዓመታትን ከነቢያችን ካሳለፈ በኋላ ከዛ የጨለማ ህይወት ያወጡት መምህሩ፣ ወዳጁ፣ ፍቅሩ የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ወደ መረጡት ተሸጋገሩ። ቢላል በረሱል ሞት ልቡ ተነካ። 23 ዓመት አይደለም አንዲት ደቂቃ እንኳን አብሯቸው የቆየ በፍቅሯቸው መያዙ መሳሳቱ አይቀሬ ነው። እስከ መጨረሻው አይደለም ለጥቂት ጊዜ ከረሱል መለየት በጣም ከባድ ነው። ታዲያ ቢላል ይሄን እንዴት ይቻል? እንዴት አንዲት ትዝታውን የሚቀሰቅስበት አጋጣሚዎች በተፈጠሩ ቁጥር እንደ አዲስ ያነባል። በቢላልም ለቅሶ ሰሃቦቹ የከተማ ሁሉ በእንባ የታጨ ነበር። አንዴ ቢላል አዛን ለማድረግ ሚንበር ላይ ወጣ። ፊት ለፊት ወደ ረሱሉ ቀብር ተመለከተ። ዞር ብሎ ወደ ሐራም ቦታ ተመለከተ። ረሱሉ የሉም፣ ወዳጁም ፍቅሩም የሉም። እንዴት ችሎ አዛን ይበል? ትዝታው ሰውነቱን ወረረው። እንደምንም ራሱን አጽናንቶ አዛን ማለት ጀመረ። ወአሽሃዱ አነ ሙሐመደን ረሱሉላህ የሚል ቃል የጀርባ አጥንቱን ሰበረው። ቃሉን ማውጣት ተሳነው። ቃሉ ላይ ያሉ ሐዘኑን ፍቅሩን እንዲገነባ ያደርገዋል። ከዛ ስቅስቅ ብሎ አለቀሰ። ለቅሶውን የሰሙ የመዲና ሴቶች በሙሉ አለቀሱ። ህፃናቱ አዛውንቱም አለቀሱ። ለምን ቢላል ስላለቀሰ። የመጀመሪያው የረሱል ሙአዚን ረሱሉን አስታውሶ አለቀሰ። ኢማሙ መምህሩ ሞቱ። ረሱሉን የማግኘት ናፍቆት ተፈራረቀበት። ሐዘን ላይ ወደቀ። ሰሃቦቹም ተጠራርቶ ቢላል ሆይ ምን ነካህ አሉት። በፍጹም በፍጹም አዛን አላደርግም አለ። አቡበከርም መጡና ያ ቢላል ምን ነካህ አሉት። ወላሂ ወላሂ ለሙአዚኑ ባዕደ ረሱሊ። ቢላል ሁሌም አዛኑ ከረሱሉ ጋር ይገጣጠምበታል። አዛን ሲል ውስጡ የተከማቸው ናፍቆት ትዝታ ሁሉ ይቀሰቀስበታል። በዑመር ረዲየላሁ አንሁ ዘመን ቤተል መቅዲስ ሰሃቦች ተገኝተው ከረሱሉም ውስጥ አንዱ ቢላል ነበር። ዙሁር ሰላት ላይ ዑመር ኢብኑ ኸጣብ ቢላል ነበር። ቢላል ቢላል በአላህ ይሁንብህ በአዛን የመጀመሪያውን የህይወት ዘመናችንን አስታውሰን አሉት።
ቢላል ሆይ የአሚር ትእዛዝ ነውና ፈጽም አሉት። እንደገና ትዝታውን ሊቀሰቅሱበት የፍቅሩን እሳት ሊለኩሱበት አዛን እንዲል አዘዙት። ሁሉም ሰው የራሱ ትዝታ አለው። የሰሃቦች ትዝታ፣ ከረሱል ጋር ያሳለፉት ትዝታ በቢላል አዛን ዘመናቸውን በጸሎት ህሊናቸው ሊያዳምጡት ጓጉተው አዛኑን ይጠባበቁ። ቢላልም የአሚሩን ትእዛዝ ለመፈጸም ተነሳ። አዛን ማድረግ ጀመረ። በአዛኑም ጥሪ ሁሉም የትዝታው ጥሪ ባህር ውስጥ ዘፈቃቸው። ይሄኔ ከቢላል አዛን በላይ የሚሰማው የዑመር ለቅሶ፣ እነዚያ ድል አድርገው የገቡ ጀግኖች በሙሉ ያጡት ነቢዩን እያስታወሱ ስቅስቅ ብሎ አለቀሱ። አዎ አዎ የፈለጉት ይህንን ነበር። ትዝታው እንዴት ከባድ እና ጥልቅ ቢሆን ነው ያንን ሁሉ ጀግና ሰሃባ ያስለቀሰው። ረሱሉ ሐቢቢ ናቸው። ልባቸውን ሁሉ የሚሸፍት ነው ፍቅራቸው። ከዚያም በኋላ ቢላል ወደ ሻም ተመለሰ። እዛም እያለ አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም በህልሙ አየ። ቢላልም መምህሩን፣ ናፍቆቱን፣ ወዳጁን የፊታቸው ብርሃን፣ ውበታቸው፣ ፈገግታቸው ሁሉ ግልጽ ሆኖ ታየው። ነቢያችንም ቢላል ሆይ አትጎበኘንም፣ ችላ አልከን፣ አጂልተና ቢላል አላ ተዙረና አሉት። ቢላልም ከዛ ጣፋጭ ህልሙ ሲነቃ ሌሊት ነው፣ ጨለማ ነው። ቢሆንስ ከኢማሙ ጥሪ ከተደረገለት በኋላ ሊቆይ ይገባዋል? በፍጹም በፍጹም ትዝታው አይፈቅድለትምና ተነስቶ ውዱ አደረገ። ነቢያችንን ቀብር ሊዘይር ጉዞ ጀመረ። እስኪደርስ ጓጉቷል። ከልቡ ማማለሉ ግን በቦታው አልነበረም። ቢላልም የሰላት ወቅት መድረሱን ካየ በኋላ አዛን ሊል ሚንበር ላይ ወጣ። አዛን ማድረግ ጀመረ። አሁንም አሁንም ወአሽሀዱ አነ ሙሐመደን ረሱሉላህ የሚል ቃል ጋር ሲደርስ ሲቃ ተናነቀ። ትዝታ ሁሉ ፊት ለፊቱ ድቅን አለበት። አለቀሰ። ሰሃቦችም በቢላል ለቅሶ ከቀብር እንደተነሳ ሰው ግር ብለው እነሱም ተላቀሱ። ፍቅሩ እንዴት ቢጸና ነው በዚህ ጉዳይ ላይ ሁሌ እንደ አዲስ የሚያለቅሱት። ቢላል በዚህ ሁኔታ አዛኑን ጨረሰ።
ሰላሙ አለይኩም ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እናመሰግናለን። ወሰላም አለይኩም ወረህመቱላሂ ወበረካቱ።
نقدم لكم الحديث حق المسلم على المسلم. عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: حق المسلم على المسلم خمسة: رد السلام، وإعادة المريض، واتباع الجنائز، وإجابة الدعوة، وتشميت العاطس. متفق عليه. النهي عن الهزء. عن أنس رضي الله عنه قال: قال رسول الله صلى الله عليه وسلم: لا تباغضوا ولا تباغضوا ولا تدابروا، وكونوا عباد الله إخوانا، ولا يحل لمسلم أن يهجر أخاه فوق 3 أيام. متفق عليه. حق المسلم على المسلم، አንድ ሙስሊም በአንድ ሙስሊም ላይ ያለበት ሐቅ። عن أبي هريرة رضي الله عنه قال، ከአቢ ሁረይረተ የተላለፈ ሐዲስ ነው። قال አለ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብሏል። حق المسلم على المسلم خمسة፣ አንድ ሙስሊም በአንድ ሙስሊም ላይ ያለበት ሐቅ አምስት ነው። رد السلام፣ ሰላምታ መመለስ፣ وإعادة المريض፣ ታማሚን መዘየር ወይም መጠየቅ፣ واتباع الجنائز፣ ጀናዛ መከተል፣ وإجابة الدعوة፣ ጥሪን መቀበል፣ وتشميت العاطس፣ አንድ ሰው ሲያስነጥስ አልሐምዱሊላህ ሲል የርሐሙከላህ ብሎ ማስደሰት። متفق عليه፣ ሙስሊምና ቡኻሪ ዘግቦታል። شكرا لاستماع።
ይባላል። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ያ የህይወት ቀመር፣ የኑሮ መመሪያ፣ የምድሪቱ ውበት፣ የዓለም መታያ፣ የውዶች ተምሳሌት፣ የፍቅር አምሳያ፣ የነፃነት አባት የፍትህ መለኪያ፣ የነፃነት አባት የፍትህ መለኪያ፣ ያ የሰው ልጆች ፈርጥ መጣ፣ ሙሽሪክ ውሾችን አይቀጡ የቀጣ፣ ሆዴም ባር ባር አለው አይኔም እሱን ቃጣ፣ ውስጤ ተላወሰ አንጀቴ ተቆጣ፣ ውስጤ ተላወሰ አንጀቴ ተቆጣ፣ አስባለኝ አካሌን ወረረኝ፣ የሁለት ዓለም ንጉስ የፍጡር ምሳሌ ነብዩ ናፈቁኝ፣ የሁለት ዓለም ንጉስ የፍጡር ምሳሌ ነብዩ ናፈቁኝ። ቢያንስበት ነው እንጂ ይህ ማለቴ፣ በናፍቆት ነድጄ ካንጀቴ ማንባቴ፣ ለዚያ ምርጥ ሰው ያንሰዋል እምባዬ። ከግዑዝ አምልኮ ከሰው ልጅ ባርነት የጭቆናን ቀንበር ከጫንቃ ለማንሳት ለኔ ሲል ተጠምቶ ለኔ ተጎድቶ በልቃሚ ድንጋይ ራሱን ተፈንክቶ ሆዱን የቋጠረው በረሃብ ተቀጥቶ፣ ሆዱን የቋጠረው በረሃብ ተቀጥቶ፣ ለኔ ሲል ነው አሉኝ ፈርስ የተደፋበት፣ ከምላሳቸው ላይ ምራቅ የተፉበት፣ ከቤት እሳት ሳያንስ የሚቆጠሩት ወራት ለኔ ሲል ነው አሉኝ፣ ለኔ ሲል ነው አሉኝ ከኖሩበት ቀዬ ፈንቅለው ያስወጡት፣ መች ለራሱ ያስባል ነው እንጂ ለኡመቱ፣ እኔን ሊያቀና ህይወቴን ሊያድሳት የዘላለም ህይወት ቀለም ደስታንም ሊሰጣት፣ የዘላለም ህይወት ደስታንም ሊሰጣት፣ የጀሊሉ ጸጋ ጀነትን ሊያሳየን ለኔ ሲል ነው አሉኝ ደብድበው አሳቀው በሰው ዘንድ አዋርደው ሰድበው ያሰደቡ። ታዲያ ምን ይገርማል እንቁ ሰው አይኔ ቢያነባለት አንጀቴ ቢቃጠል እህ ብልለት። ታዲያ ምን ይገርማል እንቁ ሰው አይኔ ቢያነባለት አንጀቴ ቢቃጠል እህ ብልለት። የሩቅ የቅርቡ ሁሉ ሁሉም ይናፍቃል እንቁ ስብዕናው ልብን አጥለቅልቋል። እንኳንስ የሰው ልጅ እንስሳ ይወደዋል፣ ግመል አቀርቅሮ ብሶቱን ያሰማል። እንኳንስ እንስሳ ጉቶ ያፈቅረዋል። ያ የእዝነት ነቢይ የፍቅር ሰባኪ ውስጡ የሚያስደስት አካሉ ማራኪ። አልዋሽም አልዋሽም ናፍቆኛል የነብዩ ነገር እንቅልፍ ነስቶኛል። የሁሉ ጓደኛ ጨዋታ አዋቂ የተቀየሙትን ታግሶ አስታራቂ ጭንቀትን ገፋፊ የጠፋን መካሪ ላመመው መድኃኒት ለከፋው አብሳሪ ላመመው መድኃኒት ለከፋው አብሳሪ የየቲሞች አባት የምስኪኖች ጓደኛ ዛሬ በናፍቆቱ ተቃጠልን እኛ። ሌሊቱን በመስገድ እግሩ እስኪሰነጠቅ ኡመቲ ኡመቲ ህዝቦቼን እንዳለ እንባ ካይኑ ሳይደርቅ ኡመቲ ኡመቲ ህዝቦቼን እንዳለ እንባ ካይኑ ሳይደርቅ ለህዝቡ እንደባባ ሄደ ወደ ኻሊቅ። ነገ ፀሐይ ቀርባ ስታፈላ ሰውን ነብያትም ሲሉ ነፍሴን ነፍሴን ላድን፣ ነብያትም ሲሉ ነፍሴን ነፍሴን ላድን። እኔ ሳለሁኝ ይላል አሽረፈል ሙርሰሊን ከፊቱ ተደፍተው ከጀለል ረበና ህዝቦቼን እያሉ ይብቃቸው ፈተና። አላህም ሲላቸው ሙሐመድ በልቀና፣ አላህም ሲላቸው ሙሐመድ በልቀና፣ ዛሬ ትሆናለህ ሸፋዓ ዋስትና፣ እኔስ ጓጉቻለሁ ላያቸው በጀና፣ እኔስ ጓጉቻለሁ ላያቸው በጀና። የዓለም ብርሃን የህይወት መጽሐፍ እንቁ ስብዕናው ከላዩ የሚጨለፍ አስባለኝ አካሌን ወረረኝ እጅጉን ናፈቁኝ። ቅኑ የአላህ ሉሌ የሰው ልጆች ንጉስ ነብዩ ናፈቁኝ። ቅኑ የአላህ ሉሌ የሰው ልጆች ንጉስ ነብዩ ናፈቁኝ። ፊዳካ አብይ ወዑሚ ያ ረሱላላህ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ።
ارحمنا اغفرنا رستنا يا ستر الأنور ارحمنا ዱንያ ፈተና አላስችል ቢላቸው ጀነት ብትጠራቸው አላህ ሲወዳቸው ሞቱ ለዲናቸው። የዱንያ ፈተና አላስችል ቢላቸው ጀነት ብትጠራቸው አላህ ሲወዳቸው ሞቱ ለዲናቸው። ሰላም ያቅሳ ያቅሳ የዓለም ሕዝብ ሁላ መሲህ ሲተነሳ ሰላም ያ ጋዛ ያ ጋዛ ያ ረበና አውሬ እዝነት በአቅሳ በነዛ ነዛ ሰላም ያቅሳ።
የሰው ልጅ በመሆናቸው ብቻ ክብር አይገባቸውም ወይ? አይገባቸው? ለምን ያልቃሉ እነዚህ ሰዎች? እሺ በልቶ ለምን አይሞቱም? እየበሉ እየጠጡ መሞትና እየተራቡ መሞት አንድ አይደለም፣ አይደለም? ምንድነው ጥፋታቸው እነዚህ ሰዎች? አላህ ሱብሓነሁ ወተዓላ በራሱ እዝነት ሰላም ያምጣላቸው። አላህ ያድረስላቸው። አላህ ያድረስላቸው። ጀዛኩም ላሁ ኸይራን።
بسم الله، الحمد لله، ولا حول ولا قوة إلا بالله، ثم الصلاة والسلام على رسول الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، الحاضرون جميعا، السلام عليكم ورحمة الله وبركاته.
سؤال: ما شروط الوضوء؟
جواب: شروط الوضوء 10: الإسلام والعقل والتمييز والنية واستصحاب حكمها بأن لا ينوي قطعها حتى تتم الطهارة، وانقطاع موجب الوضوء الاستنجاء أو استجمار قبله، وطهورية ماء وإباحته، وإزالة ما يمنع وصوله إلى البشرة، ودخول وقت الصلاة في حق من حدثه دائم.
سؤال: كم فروض الوضوء؟
جواب: فروض الوضوء 6: غسل الوجه ومنه المضمضة والاستنشاق والاستنثار، وغسل اليدين إلى المرفقين، ومسح جميع الرأس ومنه الأذنان، الرجلين إلى الكعبين، الترتيب والموالاة.
سؤال: كم نواقض الوضوء؟
جواب: نواقض الوضوء 6: الخارج من السبيلين، والخارج الفاحش النجس من الجسد، وزوال العقل بنوم أو غيره، ومسح الفرج باليد قبلا كان أو دبرا، وأكل لحم الإبل، والردة عن الإسلام. أعاذنا الله والمسلمين من ذلك.
سؤال: كم شروط الصلاة؟
جواب: شروط الصلاة 9: الإسلام والعقل والتمييز ورفع الحدث وإزالة النجاسة وستر العورة ودخول الوقت واستقبال القبلة والنية.
سؤال: كم أركان الصلاة؟
جواب: أركان الصلاة 14: القيام مع القدرة، وتكبيرة الإحرام، وقراءة الفاتحة، والركوع، والاعتدال بعد الركوع، والسجود على الأعضاء السبعة، والرفع منه، والجلسة بين السجدتين، والطمأنينة في جميع الأفعال، والترتيب بين الأركان، والتشهد الأخير، والجلوس له، والصلاة على النبي صلى الله عليه وسلم، والتسليمتان.
سؤال: كم واجبات الصلاة؟
جواب: واجبات الصلاة 8: جميع التكبيرات غير تكبيرات الإحرام، وقول سمع الله لمن حمده للإمام والمنفرد، وقول سبحان ربي العظيم في الركوع، وقول سبحان ربي الأعلى في السجود، وقول رب اغفر لي بين السجدتين، والتشهد الأول والجلوس له.
سؤال: كم مبطلات الصلاة؟
جواب: مبطلات الصلاة 8: الكلام العمد مع الذكر والعلم، الضحك والأكل والشرب، انكشاف العورة، الانحراف الكثير عن جهة القبلة، العبث الكثير المتوالي في الصلاة، انتقاض الطهارة.
شكرا
لاستماعكم.
نور من قلبي أشرق قد سطع جلاله وتألق، آيات كتابه نحفظها نفهم نتدبر ونحلق. كم ليلة سهرت أردده عطر ينساب من شفتي، والنوم لعيني يجافي شغف للختم يدفع. أردده بأشواق هراء أنهي بلا كلل دربي، أن أصل لأسمى غاياتي ورجائي بأن يرضى ربي. نور من قلبي أشرق قد سطع جلاله وتألق، آيات كتابه نحفظها نفهم نتدبر ونحلق. وأعد الله لحافظه أنهارا تجري وجنات، حليا يلبسها ويرقى يسعده حفظ الآيات، يسعده حفظ الآيات. الفرح بختمه أنسانا تعبا في درب وأتراها، ساعات في الحفظ قضينا زوجها ربي أفراها. نور من قلبي أشرق قد سطع جلاله وتألق، آيات كتابه نحفظها نفهم نتدبر ونحلق. نحن والعقلة تخلقنا بجد دوما نسرده، في رحلة حل مرتحل بكل الحب نرادده. ما أجمل أيام الحفظ، ما أسعدها وما أزكاها، تعب مر ونسيناه لكن ربي لا ينساها. نور من قلبي أشرق قد سطع جلاله وتألق، آيات كتابه نحفظها نفهم نتدبر ونحلق. أيام تمضي مسرعة تأخذ من عمري ولا أدري، بادر بالحفظ ولا تعجز عند السحر وعند الفجر، عند السحر وعند الفجر.
السلام عليكم ورحمة الله وبركاته.
أيها الحاضرون جميعا،
الحديث.
تابعونا بحسن الاستماع وجزاكم الله خيرا. فضل طلب العلم. عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من شهب طريقا يلتمس فيه علما سهل الله له طريقا إلى الجنة. رواه مسلم. وتعلم القرآن وتعليمه. عن عثمان بن عفان رضي الله عنه قال: قال رسول الله صلى الله عليه وسلم: خيركم من تعلم القرآن وعلمه. رواه مسلم. فضل الفقه في الدين. عن معاوية بن أبي سفيان رضي الله عنه قال: قال رسول الله صلى الله عليه وسلم: من يريد الله به خيرا يفقهه في الدين. متفق عليه. لا إله إلا الله. وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من شهد أن لا إله إلا الله مستيقنا بها قلبه فبشره بالجنة. رواه مسلم. صلة الرحم. عن أنس رضي الله عنه قال: قال رسول الله صلى الله عليه وسلم: من يبسط له في رزقه وينسى له في أثره فليصل رحمه. متفق عليه.
ዲን የዲን እውቀት በእስልምና ውስጥ ያለው ደረጃ። عن معاوية بن أبي سفيان رضي الله عنه قال ከሙዓዊያ አቡ ሱፊያን እንደተላለፈልን አላህ ጥሩ ስራውን ይውደድለትና قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ። የአላህ ራህመትና እዝነት በሳቸው ይስፈን። እንዲህ አሉ፣ من يرد الله به خيرا አላህ ጥሩ ስራ ያሰበለት ሰው يفقهه في الدين በቂ የእስልምና እውቀት ይሰጠዋል። متفق عليه ቡኻሪና ሙስሊም ዘግበውታል። فضل لا إله إلا الله የአላህ አንድነትን የመመስከር ደረጃ። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم ከአባ ሁረይራ እንደተላለፈልን አላህ ጥሩ ስራውን ይውደድለትና የአላህ መልእክተኛ እንዲህ አሉ። የአላህ ራህመትና እዝነት በሳቸው ይስፈንና من شهد أن لا إله إلا الله مستيقنا بها قلبه በአላህ አንድነት የመሰከረበት ከልቡ አምኖበት فبشره بالجنة በጀነት አብስሩት። فضل صلة الرحم. عن أنس رضي الله عنه قال: قال رسول الله صلى الله عليه وسلم ከአነስ ኢብኑ ማሊክ እንደተላለፈልን የአላህ መልእክተኛ እንዲህ ብለዋል። አላህ ጥሩ ስራቸውን የአላህ ራህመትና እዝነት በእሳቸው ላይ ይስፈንና قال: من أحب أن يبسط له في رزقه ሀብቱ እንዲሰፋለት የፈለገ وينسأ له في أثره እድሜውን በህይወት ውስጥ እንዲረዝምለት ከፈለገ فليصل رحمه ዝምድናውን ይቀጥል። متفق عليه ቡኻሪና ሙስሊም ዘግበውታል። شكرا لاستماعكم
وجزاكم الله خيرا.